በሀገሪቱ የተለያዩ አካባቢዎች ማንነትን መሰረት በማድረግ በሚፈጸሙ ወንጀሎች ውስጥ ተሳታፊ የሚሆኑ አካላትን ክስ በመመስረት ተጠያቂ እንዲሆኑ እያደረገ እንዳለ የፍትህ ሚኒስቴር ዛሬ በሰጠው መግለጫ አስታውቋል። እልባት ባገኙ መዝገቦች ላይ መግለጫውን የሰጡት በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታ አቶ ፍቃዱ ጸጋ በሰው ልጆች ላይ ሊፈጸሙ የማይገባቸው ለመስማትም የሚዘገንኑ ከባድ ወንጀሎች የፈጸሙ አካላት ላይ የተላለፈውን የቅጣት ውሳኔ አብራርተዋል። በደቡብ ክልል ጉራፈርዳ በ2012 ማንነትን መሰረት ባደረገ ጥቃት ከ9 ወር ህፃን እስከ 80 ዓመት የሚሆኑ ሰዎች ተገድለዋል። በወቅቱም 30 ሰዎች የጥቃቱ ሰለባ ሆነዋል ብለዋል። በዚህ ድርጊት ፈጻሚዎች ላይ ምርመራ ሲያደርግ የነበረው አቃቤ ሕግ ክስ በመመስረት የመጨረሻ የቅጣት ውሳኔን አስተላልፏል።
በወቅቱ አንድ የዛ አካባቢ ብሔር ተወላጅ ሞቶ ሲገኝ ይህንን ሰው የገደለው ከኛ ብሔር አይደለም፣ ባገዳደሉ አውቃለሁ፣ የአማራ ብሔር ተወላጆች ናቸው። ስለዚህ በእነሱ ላይ በቀል መፈጸም አለብን በሚል እርምጃ ወስዶ ማንነትን መሰረት ያደረገ ቅድም እንዳልኩት ከ9 ዓመት ከ9 ወር ህፃን እስከ 80 ዓመት ሽማግሌ በድምሩ 30 ሰዎች ህይወታቸው አልፏል። ባለፈው ሰኔ 14 የመጨረሻ የቅጣት ውሳኔ በ45 ሰዎች ላይ ከ6 ዓመት እስከ 23 ዓመት በሚደርስ ቅጣት ተፈጽሟል። የተወሰኑትን ቅጣት ቁጥሮች ለመግለጽ 8 ሰዎች በ23 ዓመት ተቀጥተዋል። 3 ሰዎች በ18 ዓመት፣ 4 ሰዎች በ16 ዓመት፣ 4 ሰዎች በ15 ዓመት፣ 7 ሰዎች በ10 ዓመት፣ 10 አካባቢ ሰዎች በ8 ዓመት እና ሌሎች ቅጣቶች ተሰጥተዋል። ይህን ቅጣት ለማሰጠት በጣም ትግሎቹ ከምርመራ ጀምሮ ከፍተኛ ነው የነበረው። ሰዎች ቁጥጥር ስር ለማዋል ነበረና ከነዚህ ቅጣት ቀደም ከጠቀስኳቸው ውስጥ 32ቱ ሰዎች ናቸው ቁጥጥር ስር የዋሉት። 13ቱ ሰዎች በሌሉበት የተሰጠ ቅጣት ነው።
በተመሳሳይም በመተከል ማንነትን መሰረት ያደረገ ጥቃት ላይ የተሳተፉ አካላትን ተጠያቂ አድርገናል ያሉት ሚኒስትር ዴኤታው በዚህም ከእድሜ ልክ ጀምሮ የተለያዩ ዓመት ቅጣት ተላልፏል ብለዋል።
እንዲሁ መተከል ላይ እነ ፋንቻ አምሳያ በሚሉ ሰዎች በሚባሉ ግለሰቦች ላይ ሰኔ ወር አጋማሽ አካባቢ 76 አካባቢ ሰዎች ላይ ማንነትን መሰረት ያደረገ ወንጀል ፈጽሟል። እነሱ ቀይ ነው የሚሉት እዛ አካባቢ ደግሞ የቀይ ማህበረሰብ በሚሉት ላይ የተፈጸመ ወንጀል ድርጊት ነው። እነዚህ ሰዎችም ውስጥ 26 ሰዎች ከ3 ዓመት ይቅርታ ከ8 ዓመት እስከ እድሜ ልክ እስራት ቅጣት ተላልፏል። አራት ሰዎች በእድሜ ልክ እስራት ተቀጥተዋል። አንድ ሰው በ25 ዓመት፣ አንድ ሰው በ23 ዓመት፣ 17 ሰዎች አካባቢ በ22 ዓመት ተቀጥተዋል። ሌላ እድሜው ለ18 አልሞላም ወንጀሉን በፈጸመበት ወቅት የተባለ ሰው በ8 ዓመት ተቀጥቷል።
በመተከል ማንነትን መሰረት ባደረገው ጥቃት ውስጥ በወቅቱ የዞኑ አስተዳዳሪን ጨምሮ ሌሎች አመራሮች ተሳታፊ የነበሩ እንደነበርም አስታውሰዋል።
ፋንጃ አምሳያ ማለት በወቅቱ የዞን አስተዳዳሪ የነበረ፣ አንድ ወንድሙ ደግሞ በክልል ደረጃ ምክትል ፕሬዚዳንት ሆኖ ሲሰራ የነበረ ግለሰብ ነው። በወቅቱ በስልጣን ላይ ያለ ወንድም የነበረው በክልል ደረጃ ማለት ነው በምክትል ፕሬዚዳንት፣ እሱ ራሱ የዞን አስተዳዳሪ የነበረ፣ የወረዳ ሌሎች አመራሮችን ጭምር ተጠቅሞ ቅስቀሳ ሲያደርጉ ከቆየ ለወራት ከተሰራ በኋላ የተፈጸመ ድርጊት ነው። በእነዚህ ሰዎች ላይ ቅድም እንዳልኩት ይሄው ቅጣት ተሰጥቷል። በተመሳሳይ ማንዱራ አካባቢ 56 አካባቢ ሰዎች ላይ ግድያ የፈጸሙ ሰዎች እንዲሁ እነ ግዴ ሲሜነ በሚል የሚጠሩ 21 ሰዎች ላይ ከ10 ዓመት እስከ 25 ዓመት ቅጣት ተሰጥቷል።
በሌላ በኩል በቤኒሻንጉል ጉሙዝ ክልል እንደተፈጸመ የተነገረው የሰው ልጅ የማቃጠል ድርጊትም በተመለከተ ሚኒስትር ዴኤታው የተደረሰውን ምርመራ ሂደት ተናግረዋል። ከዚህ ውጪ በቅርቡ በወለጋ ጊምቢ በንጹሐን ላይ የደረሰውን ጥቃት በተመለከተም አብራርተዋል።
በባለፈው ሳምንት መጨረሻ ላይ ጊምቢ አካባቢ ቶሌ ቀበሌ ላይ የተፈጸመውን ወንጀል በተመለከተ የምርመራ ስምሪት ተደርጓል። መርምረን የተደረሰበትን ለሕዝብ የምንገልጽ ይሆናል። ቤኒሻንጉል ክልል ቃጠሎ ሲፈጽሙ የነበሩ የጸጥታ ሰዎችን አይታቸዋል። እነሱ ውስጥ ሶስት ሰዎች በቁጥጥር ስር አውለን ምርመራ በማድረግ ላይ ነው የምንገኘው። ሁለት የደቡብ ክልል የልዩ ፖሊስ አባላት፣ አንድ ሲቪል በወንጀሉ ላይ ስለመፈጸሙ አረጋግጠናል። ሁለት የመከላከያ ሰራዊት አባላት በማንነታቸው ተለይተዋል። ማን እንደሆኑ ነገር ግን ወንጀሉን ከፈጸሙ በኋላ ከሰራዊቱ ከድቶ የጠፉ በመሆኑ ቁጥጥር ስር ለማድረግ የፌዴራል ፖሊስ ሙከራ በማድረግ ላይ ነው የሚገኘው። ሁለት የአማራ ክልል ልዩ አባላት ደግሞ በወንጀሉ ላይ ስለመሳተፋቸው በግልጽ በምስል ማስረጃ ሁሉ ጭምር የተረጋገጠ ስለሆነ ማንነታቸው ተለይተው ለሕግ አካላት እንዲሰጡ የክልሉ የፖሊስ አመራሮች ተጠይቆ ይህንኑ ስራ በመስራት ላይ እንገኛለን።
እንዲሁም ሃይማኖትን መሰረት በማድረግ በጎንደርና በወራቤ በተፈጸሙ የወንጀል ድርጊቶች ላይ የተሳተፉ አካላትን በሕግ ተጠያቂ ለማድረግ አቃቤ ሕግ ከፌዴራል ፖሊስ ጋር በመሆን ምርመራ እያደረገ እንዳለም ገልጸዋል። ከዚህ ውጪ በኦሮሚያ ክልል ከአርቲስት ሀጫሉ ሁንዴሳ ጋር በተያያዘ በወንጀል ድርጊት የተሰማሩ 1518 አካላት ላይ ቅጣት ተላልፏል። በሌሎች የሀገሪቱ ክፍሎችም ማንነትን መሰረት ባደረጉ ወንጀሎች ላይ በፍርድ ቤት ውሳኔ መተላለፉንም አብራርተዋል።